መንፈስ አይደለችም፣ ማለት ሰው ናት። ገባሽ? ማንም ሰው ሲወጋን እንደዚህ ስመን የምንሄድ የለንም። ምክንያቱም እያወቅን ነው። ለምሳሌ ሀቢባን በዛ ልክ ስታዋርዳት ሀቢባ ምናልባት በከፋት ሰዓት ላትደውልላት ትችላለች፣ ግን አላስቀየመቻትም።
ጥያቄሽ አልመልስም።
ናይ አይደለም።
ነው አልመልስም። ስለ ሀቢባ Thank you ሄልዬ፣ ስለ ሀቢባ አልመልስም።
ሀቢባዊ ጥያቄ።
እሺ።
ሌላ አጀንዳ ይሄ ራሱ ይበቃናል guys።
በቃ ከዛ ውጪ ደግሞ ለወንዶች መልስ ሰጥቻለሁ ላለችው ለነ ማን ነው እዮዳብና እንትና ዮኒ ስለጠየቋት ነው። ስለጠየቋት መልስ ሰጠቻቸው። እንግዲህ የሆነ ሰው አሳልፈሽ ስጪልኝ ሲባል እንደ ሀገርም ልጅነት እንደ ትውውቅም አልሰጥም ትያለሽ። ገባሽ? ቤታን አግሌላ እዮዳብን ብታቀርብ ምን ነቀፌታና ስድብ እንጂ የሚተርፋት ምንም ፍቅር አታፈራም። ስለዚህ የሚበጃትም መርጣለች። ወንድ ስለሆኑ ሴት ስለሆነች ማሜ ምናምን አይደለም። ጂጂ በዛ ልክ እየወጣች ስትናገራት ነበር።
በጣም ስለለፋሽ
በቲጂ ጉዳይ በሁሉም በመሰላቸው ጉዳይ ላይ መጥተው ይናገሯታል፣ መጥተው ይነቅሯታል። እነሱም እኮ በተቸገርን ሰዓት ምናምን ደርሳላቸው ሊሆን ይችላል፣ ደውላ አጽናንታቸው ሊሆን ይችላል። ያንን ግን አላሰቡላትም። ስለዚህ እሷ ምን ያህል አቅም ቢኖራት ነው፣ ምን ያህል እንደ ጻድቅ ራሷን ብታይ ነው ይህንን ያህል የቆመችው? ይህንን ትመልስልኝ። Thank you.
እሺ፣ ልመልስልሽ። የ game ኡ ቀን ስገባ ሄልዬ ያስተጋባል ያንቺ።
Okay, mute ነው።
Okay፣ የ game ኡ ቀን ስገባ ነቆራ የሚመስል ነገር የተናገረችኝ የማሜ እህት እንጂ ማሜ አልነበረችም። ቅድምም ተናግሬያለሁ። So ከእህቷ ጋር ደግሞ የሆነ ቅራኔ አለን፣ which is ማሜም ታውቀዋለች። ከዚህ በፊት የበፊት ነገር አለ፣ ተውት፣ እሱ ማንሳት አልፈልግም። በዛ ቅያሜ ስላለን ነቆራ ነው። እኔ የሄድኩትኝ ማሜን ብዬ ነው። ስለዚህ ግዴታዬን ተውጥቼ ወጥቻለሁ። ማሜና እኔ ቅያሜ ውስጥ የገባ ነው ከ game ኡ በኋላ በተፈጠረው ነገር ነው። Which is ሄሊ አንቺም ታውቂያለሽ። በሰዓቱ ከፋኝ፣ አቆምኩኝ። ቤቷን መሄድ አቆምኩኝ። ስልክ መደዋወሌም everything ም ከዛችን ቀን በኋላ ቆመዋል። ምን ተፈጠረ? ላስማማችሁ ለምን ተናገርሽኝም? ምንድን ነው የተፈጠረው? ምናልባት ከኔ ጠብቃ ሊሆን ይችላል። ያ ሁላ ነገር ከሆነ በኋላ አላደረኩትም፣ አላልኩም፣ አልደረስኩም፣ ቀርቻለሁ። Okay, so የተናገረችኝና የነቆረችኝ directly ስሜን ጠርታ ሳይሆን አሽሙር በሚመስል መልኩ እህቷ ነች የተናገረችኝ። ከ game ኡ በኋላ ደግሞ እዮዳብ ገባ፣ እንዳያችሁት ሆነ። It's okay። ሌላው ወንዶቹ ሲናገሯት ወታ እንትን ያደረገችው ጥላቻ ነበር የምታፈራው፣ defend ባታደርግ ምናምን ላልሽው ነገር ዮኒ ማኛ በውስጥ ነው የጠየቀኝ። Okay፣ በውስጥ ለጠየቀኝ ነገር ለምን በውጭ ተናገርሽ እንጂ በውስጥም ሲመጣ እኮ ተንኮል፣ ክፋት እናንተ እንደምታስቡት የሆነ ነገር ቢሆን ኖሮ ሀሳቤ እዛው በውስጥ እኮ መልስ ሰጥቼ ዘጋ ነበር። መስጠት የምፈልገው መልስ ለምን በውስጥ ነው የመጣው ዮኒ ማኛ፣ ገባሽ ሄሊ? በአደባባይ አይደለም። ተንኮሌም በውስጥ መጨረስ እችል ነበረ። በዛም ልክ አልሰደብምም አልወገርምም ነበረ። ለምን በውስጥ ነው የጠየኳት፣ በውስጥ መልስ ሰጥታኛለች። ለምንድን ነው በአደባባይ እያወጣችሁ ነው? Okay፣ ከዚህም በፊት መጥተው ስለ ቤታ የጠየቁኝ የዛሬ 2 ዓመት ምናምን፣ ቤታም እውነቱን ታውቀዋለች። Even family ዋም ሳይቀር ያውቃል። ወጥቼ ስናገር በአደባባይ ነው። እንዳትጠይቁኝ፣ ድሬዳዋ ነበርኩ በሰዓቱ። እንዳትጠይቁኝ፣ የሀገሬን ልጆች ለምን በቢላው አታርዱኝም? አሳልፌ አልሰጣቸውም። ከፈለጋችሁ ኑ ድሬዳዋ ምድር ኑና ፈልጋችሁ አግኟቸው አድራሻቸውን። እኔን ተጠቅማችሁ እነሱን መተናኮል አይቻልም ነው ያልኩትኝ። ያም ቢሆን በውስጥ ነው የተጠየቅኩት። ተንኮልና ክፋት ሰርጾብኝ ቢሆን እዛው በውስጥ እኮ ማድረግ እችላለሁ የትኛውንም ነገር። በዮዳብን በኩል ያለውን እንደነገርኩሽ ነው። So የተፈለገውን ነገር በውስጥ መጨረስ እችላለሁ። በአደባባይ ወጥቼ የተናገርኩትኝ ትክክል straight forward ነኝ እኔ። ወደ ግራም ወደ ቀኝም የማየውም የምፈራውም ሰው የለም። ሚዲያ ላይ እኮ በትልቁ ተወግሬበታለሁ፣ በትልቁ ተቀጥቅጬበታለሁ። ከዚህ በላይ ምን ውርደት ይመጣብኛል? ሄሊ፣ ለእኔ እኮ ከዮኒ ማኛ በላይ ያዋረደኝ የለም። ከማሜ ብጣላ ከዮኒ ማኛ የባሰ ነገር ትለኛለች እንዴ? ግፋ ቢል የዱባይ ሸርሙጣ ነው የምባለው። የዱባይ እንደዚህ ነው። ይሄን ደግሞ ስባለው ኖሬያለሁ። ልሸርሙጥም አልሸርሙጥም እውነቱን ፈጣሪ ነው የሚያውቀው። ማንም ተነስቶ እኮ ብዙ ብሎኛል። ከዚህ በላይ የባሰ ነገር ይመጣል።
ጎረምሳ ነው ልባል የምችለው። እንዲያርገሽ ነው፣ ናይጄሪያ ነው። ይሄ ለማናችንም ዱባይ ላይ ላለን ሴቶች የሚሰጠን ታፔላ ነው። ማዳም ቤት ተቀጥረን ስንሰራ ካላዩን ሸርሙጣ ነው ስማችን። ማዳም ቤት ስንሰራ ገረድ ነው ስማችን። Which is true። ይሄን ፈርቼ የምሸሸው ነገር የለም። Life share ስለተደራረግነው ከሆነ ማሜም ብዙ life ፏን share አድርጋኛለች። ብልግና እውቀት አይጠይቅም። ምንም knowledge አይጠይቅም። ለመባለግ አይንሽን መጨፈን፣ ከሃዲ መሆን፣ ትላንትን መርሳት ነው የሚያስፈልገው። አይኔን ጨፍኜ እኮ አንቺም እንዲህ ብለሽ እንዲህ ብለሽ እያልኩኝ voice እያሰማው እኮ መሰዳደብ እችላለሁ። ያ ግን እኔን አይመጥንም። ያ ግን እኔን አይመጥንም። እኔ ሚዲያ ላይ ወጥቼ ባለኩ እንጂ ላሳደጉኝ ጨዋነት ምንም ጥርጥር የለኝም። እኔ ግን ሚዲያ ላይ መጥቼ ማንነቴ ተቀይሯል። ያለኝ መልካም ነገር ሁላ ጠፍቷል። ስለዚህ ዛሬ መልሼ ያን መልካም ነገር በስድድብ ማጥፋት አልፈልግም። ሲገባቸው ይግባቸው፣ አፋቸውን የያዙ። ከዛ ውጪ እናንተን ለማስደሰት ብዬ የማበላሸው ነገር የለም። ማለት ሚዲያው ላይ ያለው ሰው ደስ ይበለው ብዬ ትላንትና የተናገርኩትን እውነት አንቺ ነሽ ሄሊ ነገ የምትቀጠቅጪ። ለምን ያመጡልሻል ቪዲዮ፣ ስለ ማሜ እኮ እንዲህ ስትል ነበር የዛሬ ዓመት፣ ዛሬ ወጥታ እንዲህ ያለች ትባያለሽ። አሁን ቢያመጡልሽ ትላንት ያወራሁትን ዛሬ ይደግሙታል። ዛሬ ላይ ተቀይሜያለሁ። አዎ ተቀይሜያለሁ። ዛሬ ላይ ደብሮኛል። አዎ ቤት ያላስገባኋት ለዛ ነው። አበባ ብትልክ፣ ምን ብትልክ፣ guest ብትልክ ዘግቼው ነው የወጣሁት። ጨርሻለሁ፣ ደህና ደሩ ብዬ ማስገባት አቅቶኝ ነው። ቪዲዮዬን አጥፍቼ mute አድርጌ ማሜ ማስገባት አቅቶኝ ነው። አላቃተኝም። ስለማልፈልግ ነው ያላደረግኩትኝ። ያ ማለት ጥላቻ ኖሮብኝ አይደለም። ተቀይሜያለሁ። ነገ ብታረቅ ከማሜ እንዳይደብራችሁ። ለምን እንዳይደብራችሁ እንደምላችሁ ታውቃላችሁ? እኔና ማሜ የተጣላ ነው በቤታ አይደለማ፣ በ game ኡ በተደረገው ነገር ነው፣ በተሰራው፣ በተናገረችው፣ ሰው አስገብታ በወጣው ነገር ነው። ቤታን ለምትሉት ግን ቃል ለምድር ለሰማይ እንኳን ቤታን ሄሊኔ አንቺን ድሬዳዋ ምድር ላይ አላቀሽም አይደል? አንግባባም አይደል? ሀረር ምድር ላይ አላቀሽም። ከሀረር ነኝ ስላልሽ አሳልፌ አልሰጥሽም። ወጥቼ እኮ ተናግሬሻለሁ ስትናገሪ፣ እኔ እኮ የሀገርሽ ልጅ ነኝ። ባጠፋ ለምን አላለፍሽኝም? እንዴት ብዬ ያልኩትኝ እኔ ያ ስሜት ለሀገሬ ልጆች ስለሚሰማኝ ነው። እኔ ለሀገሬ ልጆች ያ ስሜት ስላለኝ ነው። ከዛ ውጪ ይሄን ፈርተሽ ከሌን ፈርተሽ ለምትሉት ከዮኒ በላይ የረገጠኝ የለም። ከዮኒ በላይ ክብሬን የነካ የለም። ከዮኒ በላይ በሽተኛ በስድብ ያደረገኝ ሰው የለም። ከዚህ በኋላ እኔ ደንዝዤ በድን ሆኛለሁ። መሰደብን አልፈራውም። ዛሬ ላይ live ጠዋት ከእንቅልፌ ተነስቼ TikTok scroll ሳደርግ የተሰደብኩትን ቪዲዮ ድሮ መጨረስ ማየት አይደለም መጨረስ አልችልም። እጄ ይንቀጠቀጣል ፎቶ ተለጥፎ የተሰደበ ሳይ። ዛሬ ላይ ለምጄው በድን ሆኛለሁ። ማን የሰደበኝ? የምሰደብበት ቤት ገብቼ ቁጭ ብዬ comment የምጽፍ ሴት ሆኛለሁ። የዚህን ያህል አለማምዳችሁኛል መሰደብን። ስለዚህ ምንም የምፈራው ነገር የለም። የተያዘብኝ ነገር የለ፣ የያዙብኝ ነገር የለ። የያዘኝ ነገር ካለ መልካሙ ቀን ነው፣ ደጉ ቀን ነው የያዘኝ። አይዞሽ ያሉኝ ቀን፣ ጨለማ ውስጥ ያለቀስኩ ሰዓት፣ ሀዘን መከራ የወረደብኝ ሰዓት፣ ሰው በህይወት ያጣሁበት ቀን ነበረ። ምንድን ነው እንዴት ነው ብሎ የጠየቀኝ ሰው የለም። ሁሉም በአደባባይ ወጥተው ነው የፈረዱብኝ። ያን ቀን ግን ቀረብ ብሎ የተረዳኝ ሰው ዋጋ ሰጠሁኝ። አይዞሽ እግዚአብሔር ያጽናሽ ያለኝን ሰው ማክበር ኃጢአት አይደለም። እነዛን ቀን አስቤ ዝም ብያለው አልፌያለው ማለት ኃጢአት አይደለም። ለእንትና እንደዚህ ያረግሽ፣ ለእንትና እንደዚህ ያረግሽ ለምትሉት 35 level ነኝ። 35 level ለመድረስ ስንት ሺህ ዳላር ለ gift እንደሚወጣ calculate አድርጋችሁ ድረሱበት። Everywhere እሰጣለሁኝ። Everywhere። ሊያ ላላችሁት እኔ ለሊያ jamais gift ሰጥቻት አላውቅም። መድኃኒዓለም በሚያውቀው አምጡ ቪዲዮ ለሊያ gift ስሰጥ አታመጡ አንድ ቪዲዮ። Game አብረን ተጫውተናል። አዎ፣ ትላንት ከትላንት ወዲያ ሰላም አልነበሩም እንዴ ሊያና ቤታዮ? ትላንት ከትላንት ወዲያ ሰላም ፈጥረው አይደል እንዴ ቤታና ማሜ game የተጫወቱት? ለምንድን ነው ዛሬ ጸብ ሲመጣ እኔ ልወቀስ የሚገባው? ነገ እኮ ሰው እኮ መንገደኛ ነው። ነገ በህይወት የቱ ጋር እንደምትገናኝ አታውቂውም። ትላንት ከትላንት ወዲያ ሄሌ አንቺ ተናግረሽኛል፣ እኔ ተናግሬሻለሁ። ዛሬ ቤትሽ ላይ ግን guest ላይ ቁጭ ብዬ ራሴን explain እያደረግኩ ነው። ይሄ ነው በህይወት መገናኘት ማለት። ስለዚህ like be positive። እኔ negative አይደለሁኝም። እኔ bad attitude የለኝም ስለማንም። እድገቴም የመጣሁበትም አካባቢ ቤተሰቤም የዚህ አይነት ማንነት የሰው ሀቅ እንድበላ አድርጌ ያደግኩ ልጅ አይደለሁኝም። እውነቱ ይሄ ነው። እውነቱ ይሄ ነው። ሌላ ምንም አይነት ነገር የለም። ለቤታ የምቆመው እናንተ ብላችሁኝ አይደለም። መቆሜን ሆኜ አሳይቻለሁ፣ ተገኝቼ አሳይቻለሁ፣ በአፍ አይደለም። ዛሬ ስለ እኔ ቤታ ወጥታ መናገር ትችላለች። አሁን ግን እኔን ጥያቄ ፈጠራችሁብኝ፣ directly ም indirectly። ዛሬ ራሴን ቆም ብዬ እንዳይን ያደረጋችሁኝ። ዛሬ እኔ ጋር ስህተት አለ ማለት ነው፣ አጉድያለሁ ማለት ነው። ከየቱ ጋር ነው መቆጠብ ያለብኝ እንድል አድርጋችሁኛል። Thank you for that።
እንደ ሁልጊዜውም ብቻዬን ራሴን defend አደርጋለሁ። ለማናችሁም appreciate እንድታደርጉኝ፣ ለማናችሁም thank you ፈልጌ አይደለም የቆምኩትኝ። ስለገባኝ እውነት ነው የቆምኩት፣ ስለ ትክክለኛው ነገር። ስለዚህ if you have question አለው ጠይቁኝ። ከዛ ውጭ ግን መውደዴ የእውነት ነው ለቤታ ሆኜ አሳይቻለሁ። End of discussion። ቤታን ለማስደሰት ዛሬ ማሜ መጥላት የለብኝም። Because እኔና ማሜ ጸባችን በቤታ አይደለም። That's it.
ክርስቲያን፣ ክርስቲን አለሽ ጥያቄ? ኤልዱ አለሽ?
እንዴት አመሻችሁ? ሄልዬ እንዴት ናችሁ?
ልጆች ማለት ነው። ቀጥይ ክርስቲን። ለቀጥታ ለጉቺ አስተያየት ሳይሆን ጥያቄ ትላንት ስጠይቁ
Okay፣ እኔ ጉቺን የማውቃት almost 2 አመት ነው። የእሷ ተከታይ ነኝ፣ የእሷም የቤታም። እውነት ለመናገር፣ እውነት እውነቷን ለመነጋገር ከሆነ ጉቺ ለቤታ defense እንደምታደርግላት፣ ጉቺ ስለ ቤታ እንደምትናገረው፣ ጉቺ ስለ ቤታ እንደምታ
ልጅ ስላት የእውነት ነው የቆምኩት፣ ለእውነት ነው። ማሜ ላይ ደግሞ ቅያሜ እንጂ ጥላቻ የለኝም።
ቅያሜ እንዳለሽ በግልጽ